ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ከምጥ በፊት የሚከሰት የእንሽርት ውሃ መፍሰስ ወይም ደግሞ prelabor rupture of membrane የሚለውን የእርግዝና ችግርን እንመለከታለን። ይህ ክስተት በምን ምክንያት ሊከሰት ይችላል? ምልክቶቹ ምንድናቸው? እንዲሁም ደግሞ የሚደረጉ ሕክምናዎችስ ምን ይመስላሉ? የሚለውን በዚህ ቪዲዮ በስፋት የምናይ ይሆናል። ጠቃሚና አስተማሪ ስለሆነ ቪዲዮን ከመጀመራችሁ በፊት like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። ከምጥ በፊት የሚከሰት የእንሽርት ውሃ መፍሰስ ማለት ከ37 ሳምንት በፊት ጽንሱን ሸፍኖ ከያዘው ሽፋን አምልጦ የሚወጣ የእንሽርት ውሃ መፍሰስ ነው። ከረጢቱ በውስጡ የእንሽርት ውሃን ይይዛል። የእንሽርት ውሃ ማለት ጽንሱን ከቦ የሚገኝ ፈሳሽ ነው። የእንሽርት ውሃ ጽንሱን ከኢንፌክሽን ይከላከለዋል፣ እንቅስቃሴውን ይቆጣጠራል፣ እንዲሁም ደግሞ አጥንትና ጡንቻዎች እንዲያዳብር ይረዳዋል። ከረጢቱ ሲፈነዳ የእንሽርት ውሃው መፍሰስ ይጀምራል። ይህ በጣም ከባድ ሊሆን ይችላል፣ ምክንያቱም ያለ እንሽርት ውሃው ለኢንፌክሽን፣ ያለ ጊዜው ምጥ እንዲሁም ደግሞ ለሌሎች አደጋዎች የመጋለጥ እድላችሁ ሰፊ ይሆናል። ይህ ክስተት ከተከሰተም በቶሎ ወደ ሕክምና መሄድ ይጠበቅባችኋል። እርግዝናው ከ37 ሳምንታት በፊት ከሆነና የእንሽርት ውሃ መፍሰስ ከተከሰተ ሐኪሙ መውለድ እንዳለባችሁ አሊያም ደግሞ ምጥ መዘግየት እንዳለበት ይወስናል። የእንሽርት ውሃ ከፈሰሰ ወይም ደግሞ ከረጢቱ ከተቀደደ በኋላ እርግዝና እንዲቀጥል ማድረግ ኢንፌክሽንና ሌሎች አደጋዎችን ይጨምራል። ጽንሱንም ያለ ጊዜው እንዲወለድ ማድረግ የራሱ አደጋዎች አሉት። ስለዚህም ታዲያ ውሳኔ ከማድረጉ በፊት ሐኪሙ እነዚህን አደጋዎች በጥንቃቄ ያመዛዝናል። በተጠኑ ጥናቶች መሰረት ከአጠቃላይ እርግዝናዎች ከ7 እስከ 10% እናቶች በዚህ ችግር ተጠቂ ሊሆኑ ይችላሉ። ከምጥ በፊት የሚከሰት የእንሽርት ውሃ መፍሰስ በብዙ ምክንያቶች ሊከሰት ይችላል። ምክንያቶቹን በሶስት ከፍለን እናያቸዋለን። የመጀመሪያው ከእናትየው ጋር የተያያዙ ወይም ደግሞ ከእናት ጋር ተያይዞ በሚመጡ ችግሮች አማካኝነት ነው። እነዚህም ምንድናቸው? ከማህፀን በር ጫፍ በሚነሱ ኢንፌክሽኖች አማካኝነት የሚመጣ የእንሽርት ውሃ ኢንፌክሽን ካለ፣ ቀደም ብሎ በነበረ እርግዝና ላይ ተመሳሳይ ያለ ጊዜው የእንሽርት ውሃ መፍሰስ ከተከሰተ፣ የማህፀን ጫፍ ወይም ደግሞ የማህፀን በር አለመጠንከር፣ ይህም ሰውነታችን ላይ ያሉ ጥንካሬን የሚሰጡ collagen በተለያዩ በሽታዎች ሲጠቁ ሊከሰት የሚችል ችግር ነው። ስለዚህም ታዲያ በእነዚህ ምክንያቶች ማለትም ከእናትየው ጋር ተያይዞ በሚመጡ ምክንያቶች የእንሽርት ውሃ ያለ ጊዜው መፍሰስ ሊከሰት ይችላል። በሁለተኛ ደግሞ ከጽንሱ ጋር ተያይዘው በሚመጡ ችግሮች ነው። ከእነዚህ መካከል ማህፀን ውስጥ የሚገኘው የእንሽርት ውሃ መብዛት ሲኖር፣ ትክክለኛ ያልሆነ የጽንስ አቀማመጥ፣ ይህም በይበልጥ የጽንሱ አንድ እግር የቀደመ ከሆነ እናም የጽንሱ አቀማመጥ ወደ ጎን የሚሆን ከሆነ ማለትም transverse position፣ እንዲሁም ደግሞ በማህፀን ውስጥ የሚከሰት ከአንድ በላይ እርግዝና ሲኖር ለእንሽርት ውሃ ያለ ጊዜው መፍሰስ አጋላጭ ምክንያት ሊሆን ይችላል። በሶስተኛ ደግሞ በእርግዝና ወቅት በሚሰሩ አንዳንድ ምርመራዎች ነው። ይህም ማለት ከእንሽርት ውሃ በሚወሰድ ምርመራ ማለትም amniocentesis የምንለው ምርመራ የጽንሱን አቀማመጥ ለማስተካከል በሚደረግ ጥረት ከጽንሱ እምብርት የደም ናሙና በሚወሰድበት ወቅት በእነዚህ ምርመራዎች አማካኝነት የእንሽርት ውሃ መፍሰስ ሊከሰት ይችላል። እንዲሁም ደግሞ ሆድ ላይ በሚያጋጥም ድንገተኛ የመመታት አደጋ እንዲሁም ምክንያታቸው ባልታወቀ የእንሽርት ውሃ ምጥ ሳይመጣ ያለ ጊዜው ሊፈስ ይችላል ማለት ነው። አንድ ማወቅ ያለባችሁ የምጥ ምልክቶች ሳይታያችሁ ሰውነታችሁ ለምጥ ሊዘጋጅ ይችላል። ይህ ማለት ማህፀናችሁ እየተኮማተረ ሊሆን ይችላል። እናም ምንም ነገር ሳይሰማችሁ የማህፀን በር እየሳሳና እየተከፈተ ሊሄድ ይችላል። ይህ የእንሽርት ውሃ ከረጢት እንዲዳከምና በመጨረሻም እንዲቀደድ ወይም ደግሞ እንዲፈነዳ ሊያደርግ ይችላል። የእንሽርት ውሃ መፍሰስ ሲከሰት በውስጥ ልብሳችሁ በኩል ፈሳሽ ሲፈስ ይሰማችኋል።
ፈሳሹ በአንዴ ላይፈሳችሁ ይችላል። አንዳንዴ ቀስ ብሎ ፈሳሹ ሊፈሳችሁ ይችላል። ይህንን ፈሳሽ መቆጣጠር የምትችሉት አይደለም። ልክ እንደ ሽንት መያዝ የምትችሉት ፈሳሽ አይደለም። ፈሳሹ ከማህፀን ፈሳሽ ወይም ከሽንት ጋር ሊመሳሰልና ሊያሳስታችሁ ይችላል። ስለዚህም ነጭ ወረቀት ፈሳሹ ላይ ታደርጉና ቢጫ ቀለም ካመጣና ሽታ ካለው ሽንት ነው የሚሆነው። ይህንን ማድረግ ፈሳሹን ለመለየት ሊረዳችሁ ይችላል። ስለዚህም በፈሳሹ እርግጠኛ ካልሆናችሁ ለሐኪማችሁ በቶሎ ማሳወቅ ይጠበቅባችኋል። በሕክምናም ሐኪሙ በትክክል የእንሽርት ውሃ ከማህፀን መሆኑን በ sterile speculum examination ማወቅ ይችላል። በዚህ ምርመራ የእንሽርት ውሃ በቀጥታ ሲፈስ በማየት እርግጠኛ መሆን ይቻላል። ከዚህም ባሻገር ከፈሳሹ ከሚወሰድ ናሙና nitrazine paper test እንዲሁም ደግሞ በ fern test እንዲሁም በአልትራሳውንድ ምርመራዎች የእንሽርት ውሃው ያለበትን መጠንና አጠቃላይ ጽንሱ ያለበትን ሁኔታ በማወቅ ማረጋገጥ ይቻላል። የእንሽርት ውሃ ያለ ጊዜው ከፈሰሰ በአፋጣኝ ወደ ጤና ተቋም መሄድ የመጀመሪያው ተግባር ሲሆን ይህም የጽንሱንም እንዲሁም ደግሞ የእናቲቱን ሁኔታ በቅርበት ለመከታተል ይረዳል። በዚህም በጤና ተቋም የሚሰጡ የተለያዩ ሕክምናዎች ይኖራሉ። ሕክምናው የሚወሰነው በእርግዝናው ቆይታ ላይ ነው። በተጨማሪም የጽንሱ ጤና እናም ሁኔታው ምን ያህል ከባድ እንደሆነ ታይቶ ሕክምናው የሚወሰን ይሆናል። በአጠቃላይ ሁለት የሕክምና አማራጮች አሉ። እንዲወለድ ማድረግ ወይም ደግሞ ምጥን ማዘግየት ነው። ይህ በጤና ተቋም ውስጥ አልጋ በማስያዝ የጽንሱን የልብ ምት መከታተል፣ መድኃኒቶችን መስጠትና የኢንፌክሽን ጠቋሚ ነገሮች መኖራቸውን በቅርበት መከታተልን ያጠቃልላል። ስለዚህም በቅድሚያ እርግዝናው ከ37 ሳምንታት በኋላ ከሆነ የሚደረገውን ሕክምና ስንመለከት በግምት 90% የሚሆኑ ሴቶች ከ37 እስከ 40 ሳምንታት ባለው ሳምንታት ውስጥ የእንሽርት ውሃ ከፈሰሳቸው በ24 ሰዓታት ውስጥ ድንገተኛ ምጥ ውስጥ ይገባሉ። ሐኪሙም በመድኃኒት ምጥን ሊያነሳሳ ይችላል። በ24 ሰዓታት ውስጥ መውለድ አብዛኛውን ጊዜ በጣም አስተማማኝ አማራጭ ነው። ነገር ግን ይህ ከ37 ሳምንታት በኋላ የሚከሰት ከሆነ ነው። ሌላው ደግሞ ምንድነው? ከ34 እስከ 37 ሳምንታት ውስጥ የሚደረገው ሕክምና ነው። ማለትም በእነዚህ ሳምንታት ውስጥ የእንሽርት ውሃ ቢፈስ ምን አይነት ሕክምና ይደረጋል የሚለውን ስንመለከት በዚህ ጊዜ ሐኪሙ ያለ ጊዜው ቢወለድ የሚደርሱ አደጋዎችን፣ እርግዝናው ቢቀጥል ከሚፈጠሩ የኢንፌክሽን አደጋዎችና ሌሎች ችግሮች ጋር ያመዛዝናል። ልጁ እንዲወለድ ከተወሰነ ህፃኑ ልዩ እንክብካቤ እንደ NICU ያስፈልገዋል። በተለይም የጽንሱ የልብ ምት ከሚጠበቀው በላይ የጨመረ ወይም ደግሞ የቀነሰ ከሆነ፣ የእንሽርት ውሃ ኢንፌክሽን ካጋጠመ፣ የእንግዴ ልጅ ከማህፀን ግድግዳ መላቀቅ ካጋጠመ በቀዶ ጥገናም እንዲወለድ ይደረጋል። ይህ ከ34 እስከ 37 ሳምንታት የእንሽርት ውሃ መፍሰስ ከተከሰተ የሚደረገው ሕክምና ነው። ሌላው ደግሞ ከ34 ሳምንታት በታች ከሆነ የሚደረገው ሕክምና ነው። ይህ ማለት የእንሽርት ውሃ መፍሰስ ከ34 ሳምንታት በፊት የሚከሰት ከሆነ ምን አይነት ሕክምናዎች ይደረጋሉ የሚለውን ስናይ ጽንሱ ከ34 ሳምንታት በታች ከሆነ የሚከሰቱ ችግሮች በጣም ከፍተኛ ናቸው። በሆስፒታል ውስጥ አልጋ ይዛችሁ እንድትቆዩ ይደረጋል። እርግዝናችሁንም ለማቆየት ይሞከራል። እንዲሁም ደግሞ የሚሰጧችሁ መድኃኒቶች ይኖራሉ። እነዚህ መድኃኒቶች ምንድናቸው? የጽንሱን ሳንባ ለማዳበር እንደ corticosteroid ያሉ መድኃኒቶች ይሰጣሉ። ኢንፌክሽንን ለመከላከልና እርግዝናውን ለማራዘም አንቲባዮቲክ መድኃኒቶች ይሰጣሉ። ምጥን ለተወሰነ ጊዜ ለማቆም tocolytics መድኃኒቶች ይሰጣል። ለጽንሱ የአንጎል መዳበር magnesium sulfate የሚሰጥ ይሆናል። የኢንፌክሽን ምልክቶችን ለማግኘት ሐኪሙ በቅርብ ክትትል ያደርግላችኋል። እንዲሁም ደግሞ የጽንሱን የልብ ምትና እንቅስቃሴውን፣ ይህ ማለት መታፈን እንዳጋጠመውና እንዳላጋጠመው ለማረጋገጥ ይቆጣጠራል። እነዚህ ህክምናዎች እርግዝናው ቢያንስ እስከ 34 ሳምንታት እንዲራዘም ያስችላሉ። ስለዚህም በመጨረሻ ማወቅ ያለባችሁ ነገር ከምጥ በፊት የሚከሰት የእንሽርት ውሃ መፍሰስ አደጋን መከላከል የምትችሉበት ምንም መንገድ የለም። ማድረግ የምትችሉት ነገር ቢኖር ሲጋራ ከማጨስ መቆጠብ፣ ጤናማ እርግዝናን መጠበቅና የእርግዝና ክትትሎችን ማድረግ እንዲሁም ደግሞ ቀጠሮን አለማሳለፍ ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ትምህርት ስለሆነ ይህንን ቪዲዮ share ማድረጋችሁን አትርሱ። ሌሎችም እንዲማሩበት ስለሚረዳቸው ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።